የኢትዮጵያ እድገት የሚያስቆጨን ምቀኞች አይደለንም፣ የእኛ የሆነውን ግን ፈጽሞ አሳልፈን አንሰጥም። የኢሳያስ አፈወርቂ ሰው የተናገሩት ነው። የህወሓት ጦር በአፋር አዋሳኝ በኩል ጥቃት መሰንዘሩ ተሰምቷል። ገዢው ብልጽግና ፓርቲና እየናረ የመጣው የወርቅ ሀብት ፍላጎቱ፣ መንግስት በጋምቤላ የወርቅ ማዕድን ግዙፍ ሀብት ማፍሰሱ ተሰምቷል። እንመለስበታለን። የትግራዮቹ ፓርቲዎች ከጄኔራሉ ጋር አልተሰለፍንም እያሉ ነው። የብልጽግና መግለጫ በተቃዋሚ ፖለቲካ ፓርቲዎች ተቃውሞ ቀርቦበታል። የተቃዋሚ ፓርቲዎች ብልጽግና ከሀቀኛ ድርድር ይልቅ ዛሬም ለጦርነት የቀረበ ነው ሲሉ ወንጅለዋል። ሌላኛው ጉዳያችን ነው። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። የህወሓት ጦር በአፋር አዋሳኝ በኩል ጥቃት መሰንዘሩ ተሰማ። ለመንግስት ቅርብ የሆኑ የመረጃ ምንጮች እንደዘገቡት ህወሓት በአፋር ክልል አዋሳኝ አካባቢ አዲስ ጥቃት ከፍቷል። ተኩስ ጀመረ የተባለው Army 43 በሚል የሚጠራው የህወሓት ኃይል ስለመሆኑ ምንጮቹ ዘግበዋል። ከወደ ራያ አዘቦ በኩል ወደ አፋር ክልል የሚያዋስን ስፍራ ጥቃት ከፈተ የተባለው የህወሓት ጦር ዋነኛ ዓላማው በአካባቢው ሰፈረ የተባለውና ራሱን የትግራይ ሰላም ኃይል ብሎ የሚጠራውን ኃይል ለማጥቃት ነው። በዚህ ጥቃት የደረሰው ጉዳት ምን እንደሆነ እስካሁን ማወቅ አልተቻለም። ከሰሞኑ የትግራይ ሰላምና ጸጥታ ቢሮ በትግራይና አፋር ክልሎች አዋሳኝ የሚንቀሳቀሰው የትግራይ አፈንጋጭ ታጣቂ ቡድን ዛሬ በክልሉ በጸጥታ ኃይሎች ላይ ለሁለተኛ ጊዜ ጥቃት አድርሷል በማለት ከሶ ነበር። ቢሮው የአጥፊ ተግባሩን ከቀጠለ ቡድኑን በሚመሩና በሚያስተባብሩ አካላት ላይ እርምጃ ወስዳለሁ በማለትም አስጠንቅቆ ነበር። ደም መፋሰሱ በአስቸኳይ ይቁም በማለትም ጥሪ ማቅረቡ አይዘነጋም። የኢትዮጵያ ኢንቨስትመንት ሆልዲንግስ በአኮቦ ማዕድን ማውጫ ላይ 3 ሚሊዮን ዶላር ኢንቨስት ማድረጉ ተሰማ። የኢትዮጵያ ሉዓላዊ ሀብት ፈንድ የሆነው የኢትዮጵያ ኢንቨስትመንት ሆልዲንግስ በኢትዮጵያ ወርቅ በማምረት ላይ በሚገኘው የኖርዌይ ኩባንያ አኮቦ ማዕድን ማውጫ ላይ 3 ሚሊዮን ዶላር ኢንቨስት ማድረጉን አስታውቋል። የኢንቨስትመንት ኢትዮጵያ በአንድ የውጭ ኩባንያ ላይ የምታደርገው የመጀመሪያው ሲሆን የአገሪቱን የኢኮኖሚ አቅጣጫ ለመቀየር ያለመ እንደሆነ ተነግረዋል። በስምምነቱ መሰረት EIH 15 ሚሊዮን አዳዲስ አክሲዮኖችን በመግዛት በኩባንያው ላይ የ7.4% ባለቤትነት ድርሻ አግኝቷል። የኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ብሩክ ታዬ ይህ እርምጃ እስካሁን በሀገር ውስጥ ኢንቨስትመንት ላይ ብቻ ያተኮረ የነበረው EIH ወደ ዓለም አቀፍ ገበያ መዘርጋት መጀመሩን ያመላክታል ብለዋል። ይህን ተከትሎ ገንዘቡ የአኮቦ ማዕድናት በሰገል የወርቅ ፕሮጀክት ላይ አዲስ ማዕድን ማውጫ ለመገንባት የሚያስፈልገውን ወጪ የሚደግፍ ሲሆን ይህም ወርሃዊ የወርቅ ምርትን ከ5 እስከ 10 ኪሎ ግራም ወደ 50 እስከ 80 ኪሎ ግራም ከፍ እንደሚያደርገው ይጠበቃል። ጥንቅራችን እንደቀጠለ ነው። የኢትዮጵያ እድገት የሚያስቆጨን ምቀኞች አይደለንም፣ የኛ የሆነውን ግን ፈጽሞ አሳልፈን አንሰጥም። ከኤርትራ በኩል የተሰማ መግለጫ ነው። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በኢትዮጵያ መንግስት ብልጽግና ፓርቲ በኩል ስም የማጠልሸት ዘመቻ እየተካሄደብን ነው ብለዋል። የማነ ይህን ያሉት የብልጽግና ምክር ቤት አርብ ዕለት ያወጣው መግለጫ ተከትሎ ነው። የገጽታ ማበላሸት ጥቃት ሲሉ የገለጹት የማነ የሚፈጸሙብን ጥቃቶች የኤርትራን ታሪክ፣ ፖሊሲዎች፣ የልማት ጎዳናና በአካባቢው ያላት ሚና ለማበላሸት በማለም ነው ብለዋል። ከቅርብ ጊዜ ወዲህ እየቀረበብን ያለው ዋነኛው ውንጀላ ኤርትራ በኢትዮጵያ ላይ የረዥም ጊዜ ጠላትነት አላት፣ ለዚህም ሲባል የኢኮኖሚ እድገቷን ለማዳከም ያልሞከረችበት ጊዜ የለም የሚል ነው ብለዋል። ለዚህ ውንጀላ ምላሽ አለን የሚሉት የማነ ገብረ መስቀል ተከታዮችን ዋና ዋና ነጥቦች በማብራራት አቋማችንን ግልጽ እናደርጋለን ብለዋል። በዚህም መሰረት የመጀመሪያው መከራከሪያቸው ኤርትራ ቀጠናዊ እድገትንም ብልጽግናንም ትደግፋለች ይላሉ። አገሪቷ በቀጠናው የሚገኙ ሁሉንም ሀገራትና ሕዝቦች በሚያስመዘግቡት ልማት ከልብ ደስተኛ ነች በማለት ምክንያቱም ትርፉ ለራሳቸው ጥቅም ብቻ ሳይሆን በጥቅል እይታ ትሩፋቱ ለቀጠናው ሀገራትና ህዝቦችም ስለሚተርፍ ነው ብለዋል። እናም ኤርትራ በልማትና ቀጣናዊ ግንኙነት ረገድ ማንኛውንም አይነት የዜሮ ድምር አስተሳሰብን አትቀበልም ባይ ናቸው። ሁለተኛው መከራከሪያቸው ኤርትራ በታሪክ የጥቃት ኢላማ ሆናለች እንጂ ወራሪ አይደለችም የሚል ነው። በታሪካችን መሬታችንን ወይም ሀብታችንን በጉልበት ለመውሰድ ከሚፈልጉ ኃይሎች በተደጋጋሚ ግጭቶችና ስጋቶች ተጋርጦብናል ይላሉ። ለዚህ መከራከሪያቸው የአለቃቸውን አባባል ይዋሳሉ። በፕሬዝዳንት ኢሳያስ አፈወርቂ እንደተገለጸው የኤርትራ ወጥነት ያለው መርህ የሌሎችን እንደማንፈልግ ሁሉ የኛ የሆነውን አሳልፈን አንሰጥም የሚል ነው ብለዋል። በአፍሪካ የሰሜን ኮሪያን ስዕል የሚሰጣትና ወጣቶቿ ምሬት ሀገር ለቀው የተሰደዱባት ከፊል ምድረ በዳ ብትባልም የማነ ገብረ መስቀል ግን ኤርትራ ጠንካራ የኢኮኖሚ እድገት ማስመዝገብ ትችላለች በሚል የፕሮፓጋንዳ ግዴታቸውን ተወጥተዋል። ታታሪ ህዝብና በቂ የተፈጥሮ ሀብት አለን በማለት ይህ ደግሞ ሀገሪቱ ፈጣንና ዘላቂ ልማት በተለይም የተረጋጋና ሰላም የሰፈነበት ክልላዊ ሁኔታ ውስጥ እንድትገባ ያስችላታል። ይህ በተለይም ሰላማዊና የተረጋጋ ቀጠናዊ ሁኔታ ከሰፈነ በቀላሉ የሚሳካ ነው ብለዋል። የማነ ገብረ መስቀል ሙግታቸውን ሲቋጩም ድብቅ አጀንዳዎችን ለማገልገል የቱንም ያህል የውሸት ይገባኛል ጥያቄ ቢደጋገም እነዚህ እውነቶች ይቀራሉ በማለት ነው። የትግራዮቹ ፓርቲዎች ከጄኔራሉ ጋር አልተሰለፍንም እያሉ ነው። ተቃዋሚ ትግራይ ነጻነት ፓርቲ የቀድሞ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጄኔራል ጻድቃን ገብረትንሳኤ ከሶስት የትግራይ ተቃዋሚ ፓርቲዎች ጋር አቋቋምኩት ያሉትን የለውጥ ንቅናቄ እንደማያውቀውና አባል እንዳልሆነም ለመገናኛ ብዙሃን ባወጣው መግለጫ አስታውቋል። ጄኔራል ጻድቃን በህዝባዊ እምቢተኝነት በትግራይ መሰረታዊ ለውጥ እንዲመጣ የሚታገል ንቅናቄ ከትግራይ ነጻነት ፓርቲ፣ ከባይቶና፣ ከአረና ትግራይ ፓርቲዎች ጋር መመስረታቸውን ያስታወቁት ባለፈው ሳምንት ነበር። ፓርቲው ከባይቶናና አረና ጋር ቀደም ሲል በጋራ ካቋቋሙ የጋራ ጥምረት መውጣቱንም ገልጿል። ፓርቲው ከጥምረቱ የወጣው ሁለቱ አጋር ፓርቲዎች ጄኔራል ጻድቃን አቋቋምኩት ባሉት ንቅናቄ ውስጥ መታቀፋቸው መሆኑን ጠቅሷል። ጄኔራል ጻድቃን የሚመሩት አዲስ ንቅናቄ ያለምንም ህጋዊ መሰረት የጊዜያዊ አስተዳደሩን ስልጣን ለመንጠቅ ዓላማ አድርጓል በማለትም ፓርቲው አውግዟል። በትግራይ ክልል 440 ህገወጥ የማዕድን ቁፋሮ ማሽኖች በቁጥጥር ስር ሲውሉ ከ7 ቢሊዮን ብር በላይ ለኪሳራ መጋለጡ ተሰማ። በትግራይ ክልል ሰሜን ምዕራብ ዞን ከ440 በላይ ህገወጥ የማዕድን ቁፋሮ ማሽኖች በቁጥጥር ስር ውለው ወደ ማዕከላዊ ቦታ እንዲዛወሩ መደረጉን በክልሉ ህገወጥ ማዕድን ማውጣት ለመከልከል የተቋቋመው ግብረ ኃይል አስታውቋል። ግብረ ኃይሉ በመቀሌ ከተማ ከሚገኙ የዞንና ወረዳ አመራሮች፣ ከፍተኛ ወታደራዊ ባለስልጣናት እንዲሁም ከጸጥታና ፍትህ አካላት ጋር ባደረገው ስብሰባ ትግራይ ለብሔራዊ ባንክ ገቢ ከምታደርገው ከ7 ቢሊዮን ብር በላይ በህገወጥ የማዕድን ዝውውር ምክንያት ማጣቱ የተገለጸ ሲሆን በዚህ ዓመት ከወርቅ ገቢ የተገኘው ከተጠበቀው በታች 24 ሚሊዮን ብር ብቻ መሆኑን የትግራይ ቴሌቪዥን ዘግቧል። የግብረ ኃይሉ ኃላፊ አማኑኤል አሰፋ በተለይ ከጦርነቱ በኋላ በህገወጥ የማዕድን ቁፋሮ ምክንያት በሰው፣ በከብትና በስነ ምህዳር ላይ የሚደርሰውን ብክለትን ጨምሮ በአካባቢ ላይ ከፍተኛ ጉዳት እየደረሰ እንደሚገኝ አመልክተዋል። አክለውም ከቁጥጥር ውጪ በሆነው የወርቅ ማውጣት ስራ ጥቅም ላይ የሚውሉ መርዛማ ኬሚካሎች አደገኛ ሁኔታ መፍጠራቸውን ተናግረዋል። ግብረ ኃይሉ ሶስት የስራ አስፈጻሚ ኮሚቴዎችን ማለትም የምርመራና ቁጥጥር ስራ ኮሚቴ፣ የጸጥታ ኮሚቴና የፍትህ ኮሚቴን ያዋቀረ ሲሆን ህገወጥ ተግባራትን ለመከላከል ከታችኛው የመንግስት መዋቅር ጋር እየሰራ እንደሚገኝ ዘገባው አመልክቷል። የትግራይ ጊዜያዊ አስተዳደር ፕሬዝደንት ሌተናንት ጄኔራል ታደሰ ወረደ በበኩላቸው በተለይም በውጭ ሀገር ዜጎችና ተባባሪዎቻቸው የሚፈጸመው ህገወጥ የማዕድን ማውጣት ስራ እልባት ሊበጅለት ይገባል ብለዋል። አያይዞም የግብረ ኃይሉ አፋጣኝ ግቡ ህገወጥ የማዕድን ማውጣትን በማስቆም ዘርፉን ወደ ህጋዊ መንገድ ማሸጋገርና ዘላቂ ብልጽግናን ማስገኘት መሆኑንም አስገንዝበዋል። ግብረ ኃይሉ በህገወጥ ማዕድን ማውጣት ላይ የተሰማሩ ቡድኖችና ግለሰቦችን ስም ይፋ ባያደርግም ህገወጥ የማዕድን ማውጣት ለመከላከል ቅድመ ዝግጅት ወደ ተቀናጀ ኦፕሬሽን መሸጋገሩን ገልጿል። ከዚህ ቀደም በሐምሌ ወር 2016 ዓ.ም የክልሉ ጊዜያዊ አስተዳደር ፕሬዝዳንት የነበሩት ጌታቸው ረዳ የክልሉ መገናኛ ብዙሃን ከሆነው ድምፀ ወያኔ ጋር ባደረጉት ቃለ ምልልስ ላይ ከሴኔጋል፣ ከናይጄሪያ፣ ከቻይና የተውጣጡ የውጭ ሀገር ዜጎችን ያሳተፈ የተደራጁ ኔትወርኮች በክልሉ ህገወጥ ማዕድን ማውጣት ስራ ላይ መሰማራታቸውን ገልጸው ነበር። አዲስ ስታንዳርድ በጥር ወር 2017 ዓ.ም መጀመሪያ በማዕድን ማውጣት ወቅት ጥቅም ላይ የሚውሉ መርዛማ ንጥረ ነገሮችን የተቃወሙ ከ20 በላይ ነዋሪዎች በቁጥጥር ስር ውለው ለ2 ቀናት መቆየታቸውን መዘገቡ ይታወሳል። ጉዳዩን ከጅምሩ በቅርበት ሲከታተሉ የነበሩት የመቀሌ ዩኒቨርሲቲ መምህሩ ተስፋዬ ገብረ መድህን በወቅቱ ለአዲስ ስታንዳርድ እንደተናገሩት ሰልፉ በወጣቶች መሪነት በአካባቢው አስተዳደር ጽሕፈት ቤት ፊት ለፊት የተካሄደ ሲሆን በአካባቢው ባለስልጣናትና በቻይና ማዕድን ኩባንያዎች ላይ ቅሬታቸውን አሰምተዋል። እነዚህ ኬሚካሎች የውሃ ምንጮች መበከላቸውን፣ ከብቶች መመረዛቸውንና ለም መሬት እንዳይኖር ማድረጋቸውን ነዋሪዎች ተናግረዋል። ጉዳዩን አስመልክቶ አንድ አርሶ አደር ሲናገሩም ሀብታችንን ከመበዝበዝ በተጨማሪ መሬታችን እስከ መጨረሻው ለምነት እንዳይኖረው እየተደረገ ነው። ልጆቻችንና ከብቶቻችን በኬሚካል ማውጣቱ ምክንያት እየተሰቃዩ ነው ሲሉ በምሬት ተናግረዋል። የትግራይ ክልል ማዕድን ቢሮ ምክትል ኃላፊ ተስፋለም አድጉ ለኢትዮጵያ ፕሬስ ድርጅት እንደተናገሩት በተጠናቀቀው 2017 በጀት ዓመት 189 ኩንታል ወርቅ ለብሔራዊ ባንክ በማስገባት ከ250 ሚሊዮን ብር በላይ ገቢ ተገኝቷል። በባህላዊ መንገድ በተለያዩ ማዕድን ስራ ለተሰማሩ 50 ሺህ ሰዎች የስራ ዕድልም ተፈጥሯል ብለዋል። የማዕድን ቦታዎችን የመለየት ስራ በርካታ ወጪና ማሽኖችን የሚጠይቅ ነው ያሉት ተስፋለም ክልሎችም በራሳቸው አቅም አጥንተው እንዲለዩ የሚያደርግ አካሄድ እንደሌላቸው ተናግረዋል። በ2017 በጀት ዓመት 10 ወራት ከትግራይ ክልል ለብሔራዊ ባንክ የቀረበው የወርቅ መጠን ከሌሎች ክልሎች የሚበልጥ መሆኑን የማዕድን ሚኒስቴር ማስታወቁ ይታወሳል። በ10 ወራት ውስጥ ከ29,396 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ቀርቦ 2.57 ቢሊዮን ዶላር ገቢ መገኘቱን የማዕድን ሚኒስትር ዴኤታ ሚሊዮን ማቴዎስ ተናግረዋል። የብልጽግና መግለጫ በተቃዋሚ ፖለቲካ ፓርቲዎች ተቃውሞ ቀረበበት። ፓርቲዎቹ ብልጽግና ከሀቀኛ ድርድር ይልቅ ዛሬም ለጦርነት የቀረበ ነው ሲሉ ወንጅለዋል። የብልጽግና ፓርቲ ምክር ቤት ባለፈው ሳምንት ባወጣው መግለጫ ለግድያ የሚፈላለጉ ያላቸው በስም ያልጠቀሳቸው ኃይሎች ኢትዮጵያን በሁከት ውስጥ የማቆየት፣ የህዝብ ቅሬታዎችን ለአመፅ የመጠቀም፣ ብሶት ቀስቃሽ አጀንዳዎችን የማራገብ ያላቸውን ተግባራት ለመፈጸም መጣመራቸውን ጠቅሶ ነቅፏል። ገዢው ፓርቲ ይፈልጉት የነበረው የተራዘመ ጦርነት በፕሪቶሪያ ዘላቂ ግጭት የማቆም ስምምነት የተጨናገፈባቸው ያላቸው አካላት ሌሎች ስልቶች ወደ ሞከረ ገብቷል ሲልም ከሷል። ሶስት የፖለቲካ ድርጅቶች መግለጫው ሀገሪቱ ውስጥ ያለውን ተጨባጭ ሁኔታ በአግባቡ ያልዳሰሰና ችግሮችን የማይፈታ መሆኑን ገልጸዋል። የወጣው መግለጫ የሀገር ውስጥ ችግሮች በሀቀኛ ድርድርና ንግግር እንደሚፈቱ አጽንኦት ሰጥቶ አላመላከተም ሲሉም አስታውቋል። የህብር ኢትዮጵያ ሊቀመንበር ግርማ በቀለ በተጨባጭ ከምድር ላይ ካለው ጋር የማይሄድና አሁንም በተለመደው መንገድ ተጨባጩን ሁኔታ በክህደትና ለሀገሪቱ ችግሮች ተጨባጭ መፍትሄ የሚሆን አቅጣጫ ያላመላከተ፣ ወቅታዊ የሀገሪቷን ሁኔታ ያላገናዘበ ነው። ሰላማዊ የፖለቲካ ድሎችን አሟጦ እንደሚጠቀም የገለጸው ብልጽግና ፓርቲ ፖለቲካዊና ኢኮኖሚያዊ ለውጦች አንሰራርተዋል ሲል ደምድመዋል። ለኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበር ሙላቱ ገመቹ ግን ይህ አልተዋጠላቸውም። ያስቀመጡት ነገር የሀገሪቱን ችግር ይፈታል የሚል ግምት የለንም። ሰላም የጠፋበት፣ ሁሉም አካባቢ ችግር ያለበት፣ ለመዘዋወርና ምንም ለመፈጸም የሚያስቸግሩ ሁኔታዎች አሉ። ገዢው ፓርቲ እንዳለው ኢትዮጵያን በሁከት ውስጥ የማቆየት፣ የህዝብ ቅሬታዎችን ለአመፅ የመጠቀም፣ ብሶት ቀስቃሽ አጀንዳዎችን የማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ የማድረግ፣ በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥር መስራት ጠላቶቼ ያላቸው ኃይሎች ሊፈጽሙት የተዘጋጁት ጉዳይ መሆኑን ጠቅሷል። ይህም በመሆኑ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ህግ ለማስከበር መዘጋጀቱን አስታውቋል። የኢሶዴፓ ሊቀመንበር ራሄል ባፌ ግን ይህን ይጠራጠራሉ። በጎ ጎኑን አከናውነናል የሚለውን በጣም ከፍ ብሏል፣ ግን ማሳያዎች፣ ጥናቶች የሉም መግለጫው ላይ ብለዋል። ነገር ግን ሀገር ውስጥ ያለውን ነገር ከታጣቂዎችም ሀገር ውስጥ ካሉ ተቃዋሚ ፖለቲካ ፓርቲዎችም ያለውን የሀገር ውስጡን ሁኔታ በሀቀኛ ድርድር እንደሚፈታ አጽንኦት ሰጥተው አላስቀምጡም ብለዋል። በመጨረሻ ኢትዮጵያና አሜሪካ ስለፈረሙት ስምምነት ጥቂት እንበላችሁ። ኢትዮጵያና አሜሪካ ህገወጥ የገንዘብ ማስተላለፊያ መንገዶችን ለመቆጣጠር መክረዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ ጋር ተወያይተዋል። በውይይታቸውም ህገወጥ ድንበር ተሻጋሪ የገንዘብ ማስተላለፊያ ግብይቶችን መከላከልና መቆጣጠር በሚቻልባቸው ሁኔታዎች ላይ መክረዋል። በዚህም በገንዘብ ማስተላለፊያ መንገዶች ላይ በሚደረገው ቁጥጥር ያላቸውን ትብብር ለማጠናከርና የገንዘብ ዝውውሩ በመደበኛ የፋይናንስ ስርዓት ውስጥ መከናወኑን ማረጋገጥ በሚቻልባቸው መንገዶች ላይ ተወያይተዋል። በኢትዮጵያ ያለውን የኢንቨስትመንት እንቅስቃሴ ይበልጥ ማሻሻል በሚቻልበት ሁኔታ ላይ መምከራቸውንም ባንኩ ለመገናኛ ብዙኃን ያሰራጨው መረጃ ያመላክታል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።